መካከለኛው ምስራቅ ካለፈው ሳምንት ወዲህ ከፍተኛ ውጥረት ውስጥ እያለፈ ይገኛል። በዚህም ምክንያት በመካከለኛው ምስራቅ ብሎም በተቀረው ዓለም በቀጣይ ምን ሊፈጠር ይችላል የሚለው እጅግ አሳሳቢ እየሆነ መጥቷል። ውድ የቻናላችን ተከታታዮች፣ በሰዓቱ ፕሮግራማችን ባለፈው ሳምንት የተከናወኑ የመካከለኛው ምስራቅ ዋና ዋና ክስተቶችን እናስቃኛችኋለን። እስከ መጨረሻው አብራችሁን እንድትቆዩ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየጊዜው የምንለቃቸውን መረጃዎች ለመከታተል የደወል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔያችን እናልፋለን። ባለፈው ዓመት ከፍተኛ አደጋ የጋረጡ በርካታ ክስተቶች ተስተናግዷል። የአሁኑ ግን እጅግ የከፋ ነው። ባለፉት 7 ቀናት የሂዝቦላ መሪ ሐሰን ናስራላ ተገድለዋል። እስራኤል እግረኛ ጦር ወደ ሊባኖስ ገብቷል። እንዲሁም ኢራን እስራኤል ላይ ያነጣጠሩ ከ200 በላይ ባሊስቲክ ሚሳኤሎችን ተኩሳለች። በአሜሪካ የሚመሩት ምዕራባውያንና የቀጠናው ሀያል አገራት ውጥረቶች እንዲረግቡ ጥረቶችን እያደረጉ ይገኛሉ። የተባበሩት መንግስታት የጸጥታው ምክር ቤት ግጭቱ አሁኑኑ እንዲያበቃ አሜሪካ፣ ዩኬ እንዲሁም ጀርመን የሚገኙበት የቡድን 7 አባል አገራት ደግሞ ውጥረት እንዲያረግቡ ጥሪ አቅርበዋል። ነገር ግን እስካሁን ባለው የሚደረጉ ጥረቶች ሁሉ ፍሬ ባለማፍራታቸው የመካከለኛው ምስራቅ ወደ ለየለት ግጭት ለመግባት ጫፍ ላይ ደርሷል። ባለፈው ሳምንት የተከሰቱትን አበይት ግጭቶችን እንደሚከተለው እናስቃኛችኋለን። አርብ ምሽት ናስራላህ ተገደሉ። መስከረም 17 በቤሩት ሰማይ ፀሐይ ስትጠልቅ የሀገሪቱ ደቡባዊ ክፍል በከፍተኛ ፍንዳታ ተናወጠ። በዚህ ፍንዳታ ምክንያት በርካታ ህንፃዎች ሲወድሙ መሬት ላይም ትልቅ ክፍተት ተፈጠረ። ከሊባኖስ ዋና ከተማ በርቀት ማየት እስኪቻል ድረስ ሰማዩን አቧራ፣ ምድሩን ደግሞ የፍርስራሽ ክምር ሸፈነው። ይህ የአየር ጥቃት ኢላማ አድርጎ የነበረው ምድር ለምድር የተሰራን መሸሸጊያን ነበር። የሄዝቦላው መሪ ናስራላህም በዚሁ ተገደሉ። ናስራላ ለረጅም ዓመታት ይህንኑ የእስራኤል ጥቃት ፈርተው ከእይታ ተሰውረው ነበር የሚኖሩት። የመሪው ሞት እስራኤል ሄዝቦላ ላይ አነጣጥራ ስትፈጽመው የነበረውና 500 ሰዎችን የገደለው ጥቃት መቋጫ መሰለ። በእርግጥ እስራኤል ከዚያ በፊት የሄዝቦላ የግንኙነት ራዲዮና ፔጀሮችን አፈንድታ 32 ሰዎችን ስትገድል 3000 ሰዎች ደግሞ አቁስላ ነበር። የናስራላ ሞት ከሰዓታት በፊት ውጥረቶች ይረግባሉ፣ አፈሙዞች ዝም ይላሉ የሚለውን ተስፋ እስከናካቴው ይዞ ጠፋ። በኒውዮርክ የተካሄደ በነበረው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ አሜሪካ ለ21 ቀናት የተኩስ አቁም እንዲደረግ ምክረ ሐሳብ አቅርባ ውይይት ተካሄደ ነበር። በተባበሩት መንግስታት የእስራኤል አምባሳደር የሆኑት ዳኒ ዳሮን ራሳቸው አገራቸው ለሚመጡ ሐሳቦች ክፍት መሆኗን በመድረኩ ላይ ተናግረው ነበር። ነገር ግን ጥቃቱ ከተፈጸመ ከሰዓታት በኋላ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከተባበሩት መንግስታት ስብሰባ ወጥተው ወደ አገራቸው በመጀመሪያው በረራ አምርተዋል። በዚያውም ጭል ጭል እያለ የነበረው የዲፕሎማሲ ተስፋ ላይ ውሃ ተቸልሶበታል። ሰኞ ምሽት ደግሞ እስራኤል ሊባኖስን ወረረች። ከ3 ቀናት በኋላ የእስራኤል ምድር ጦር የሊባኖስን ድንበር ጥሶ ገባ። የእስራኤል መከላከያ ኃይል የምድር ጦሩ በአገሪቱ የሚኖረው ተልዕኮ ውስንና የተለየ እንደሆነ ገለጸ። በእስራኤልና በሄዝቦላ መካከል የተደረገ ያለው ጦርነት እንደ ሊባኖስ የአደጋ ጊዜ መስሪያ ቤት መረጃ እስካሁን ድረስ 1.2 ሚሊዮን ሰዎችን ቤት ንብረታቸውን ጥለው እንዲሰደዱ አድርጓቸዋል። ቢያንስ ደግሞ 8 የእስራኤል ወታደሮች ተገድለውባታል። እስራኤል አሁን የከፈተችው ዘመቻ ዓላማው ሄዝቦላ ሮኬቶችን እንዳይተኩስ እንዲሁም ሰው አልባ አውሮፕላኖችን ተጠቅሞ ጥቃት እንዳይከፍት ማድረግ ነው። ሄዝቦላ ባለፈው ዓመት ሐማስ እስራኤል ላይ ጥቃት ከከፈተበት ጊዜ አንስቶ አጋርነቱን በመግለጽ በየቀኑ ለማለት በሚያስችል መልኩ ሚሳኤሎችን ያስወነጭፋል። አሁን የእስራኤል መከላከያ እግረኛ ጦር ኃይል በጋዛ እንዲሁም በሊባኖስ ውጊያ እያካሄደ ይገኛል። ይህ ባለፉት አስርት ዓመታት አልተካሄደም። በሄዝቦላና በእስራኤል መካከል ለመጨረሻ ጊዜ ውጊያ የተካሄደው በአውሮፓውያኑ 2006 ሲሆን በተባበሩ መንግስታት ጣልቃ ገብነት እንዲያበቃ ተደርጓል። በወቅቱ የተባበሩት መንግስታት የሄዝቦላ ተዋጊዎችን ከደቡባዊ ሊባኖስ እንዲያስወጣ ቢልም በኢራን የሚደገፈው አማጺ ግን ጡንቻው እየፈረጠመ የመገዳደር አቅሙም እየገዘፈ መጣ እንጂ ቦታዎቹን ለቆ አልወጣም ነበር። እስራኤል ሄዝቦላን ከሊባኖስ የፖለቲካ መድረክ ፈጽሞ ማስወገድ እፈልጋለሁ ብላ እስካሁን አልተናገረችም። ነገር ግን የተመጠነና የተለየ ባለችው በዚህ ጥቃት የሄዝቦላ ተዋጊዎችን ብዛትና የመዋጋት አቅም በከፍተኛ ሁኔታ ማሽመድመድ ትፈልጋለች። ማክሰኞ ምሽት ኢራን እስራኤልን አጠቃች። በሚቀጥለው ቀን ከምሽቱ 1 ሰዓት ከ30 ሲል በመላ አገሪቱ የሚገኙ 10 ሚሊዮን እስራኤላውያን ከኢራን የተተኮሱትን 200 ያክል ባሊስቲክ ሚሳኤሎችን ሽሽት በአቅራቢያቸው ወደሚገኙ ምሽጎች ሮጡ። እስራኤልና አጋሮቿ አሜሪካና ዩናይትድ ኪንግደም የኢራንን ሚሳኤሎችን በማክሸፍ ላይ ተጠምደው አመሹ። ይህም በቀጠናው ያለው ግጭት እየሰፋ መምጣቱን አመላካች ሆነ። የእስራኤል መከላከያ ኃይል አብዛኞቹ ሚሳኤሎች ኢላማቸውን ከመምታታቸው በፊት መክሸፋቸውን ገለጸ። ነገር ግን በመካከለኛውና በደቡባዊ እስራኤል የወደቁ ሚሳኤሎች ነበሩ። በዚሁ ጥቃትም በዌስት ባንክ አንድ ፍልስጤማዊ መሞቱም ተዘግቧል። ቴሄራን ባለፈው ዓመት እስራኤል ላይ ጥቃት ስትፈጽም ቀድማ ማስጠንቀቂያ ልካ ነበር። በአሁኑ ወቅት ግን የምትደግፋቸው አማጽያን ውዥንብር ውስጥ በነበሩበት ሰዓት በርካታ ቦሊስቲክ ሚሳኤሎችን በድንገት በመተኮስ ኃይላቸው አለመዳከሙን አሁንም የእስራኤልን ጥቃት መመከት እንደሚችሉ ለማሳየት የፈለገች ይመስላል። ምንም እንኳን ኢራን የሚሳኤል አረሮችን እስራኤል ላይ ብታዘንብም ወደ ለየለት ጦርነት ለመግባት ግን ፍላጎት ያላት አትመስልም ሲል ቢቢሲ በድረገጹ ላይ አስፍሮ ነበር። በቀጠናው የለየለት ጦርነት ቢቀሰቀስ ኢራን ምን ክፉኛ እንድታመጣ በሚገባ የተረዳች ትመስላለች። ምናልባትም የእስላማዊ ሪፐብሊክ ፍጻሜን ያበስር ይሆናል። እስራኤል ፈርጣማ ክንዶች ያሏቸው ምዕራባውያን አጋሮቿ እንዲሁም የመካከለኛው ምስራቅ ጎረቤቶቿ የኢራንን ሚሳኤሎች ለማክሸፍ ፈቃደኛ ብቻ ሳይሆን ዝግጁም ናቸው። ኢራን ምጣኔ ሀብቷ የተዳከመ፣ ሙሉ በሙሉ የህዝቡ ድጋፍ የሌለው መንግስት የሚመራት አገር በመሆኗ በቀጠናው ያለውን ህብረት መቋቋም ትችላለች ብሎ ማሰብ ከባድ ነው። ያም ብቻ ሳይሆን ክፉ ቀን ቢመጣ በመከላከሉም ሆነ በማጥቃቱ አብሯት የሚቆም ጠንካራ አጋርም የላትም። አርብ ዕለት በቴህራን በነበረው የጸሎት ስነ ስርዓት ላይ የኢራን ሃይማኖታዊ መሪ አያቶላ ሐሚኒ የአገራቸው አይበገሬነት ድምፅ መሆናቸውን ቢያሳዩም ኢራን ግን ጦርነቱ ቢባባስ መቋቋም እንደማትችል ታውቃለች። በቀጣይስ ምን ሊፈጠር ይችላል? ሄዝቦላ ከፍተኛ ኪሳራ እየደረሰበት ቢሆንም በሊባኖስ ውጊያውን ለመቀጠል ቃል ገብቷል። ታሪክ እንደሚያሳየው ደግሞ እስራኤል ወደ ሊባኖስ እግሯን ለማስገባት ቀላል ቢሆንላትም ለመውጣት ግን ፈተናው ብዙ ነው። ኢራን እስራኤል ላይ ላደረሰችው ጥቃት ምላሿ ምን ይሆናል የሚለው የቀጠናው አገራትን ከማክሰኞ ጀምሮ በጥፍራቸው ቆመው እንዲጠብቁ አድርጓቸዋል። የአሜሪካው ፕሬዝዳንት ጆ ባይደን ደግሞ እስራኤል የኢራንን ኒውክሌሮችን ወይንም የነዳጅ ዘይት ተቋማትን አጸፋ ለመመለስ በሚል እንዳታጠቃ መናገራቸውን ገልጿል። የእስራኤል ብርቱ ምላሽ ሳይታለም የተፈታ ሲሆን የጠቅላይ ሚኒስትር ቤንጃሚን ኔታንያሁ የቅርብ ጊዜ ንግግሮችም የሚጠቁሙትም በኢራን የስርዓት ለውጥ እንዲኖር እያሰቡ መሆኑን ነው። ነገር ግን የእስራኤል የአሁን ግብ ከፊቷ ያለውን ጥቃት መከላከል ላይ ይመስላል። በጋዛ የተሟላ ድል፣ በአገሪቱ በሰሜናዊ ድንበር አካባቢ በሄዝቦላ የተቃጣውን ጥቃት ደግሞ ማስቆም ነው። የእስራኤል መሪዎች በተለያዩ ግንባሮች ጦርነት ላይ መሆናቸውን ይረዳሉ። ቤንያሚን ኔታንያሁ አገራቸው በጋዛ፣ ሊባኖስ፣ ዌስት ባንክ፣ የመን፣ ኢራን፣ ኢራቅ፣ ሶሪያ ሰባት አቅጣጫዎች ጦርነት ላይ መሆናቸውን ጠቅሰዋል። ባለፈው ዓመት ምንም እንኳን በኢራን ከሚደገፉና መቀመጫቸውን ኢራቅና ሶሪያ ካደረጉት ኃይሎች የመጣው ጥቂት ቢሆንም ከሰባቱም አቅጣጫዎች እስራኤል ላይ ጥቃቶችን ትሰነዝራለች። ባለፈው ዓመት ምንም እንኳን በኢራን ከሚደገፉና መቀመጫቸውን ኢራቅና ሶሪያ ካደረጉት ኃይሎች የመጣው ከሰባቱም አቅጣጫዎች እስራኤል ላይ ጥቃቶች ተሰንዝረዋል። እስካሁን ቀጠናው ወደ ለየለት ጦርነት አልገባም። ነገር ግን በርካታ ባለድርሻ አካላት እጃቸውን ማስገባታቸውን ለሚያስተውል በጋዛ የተቀሰቀሰው ጦርነት በፍጥነት ወደ ሌሎች ጎረቤት አገራትም እንደተለመደው ተዛምቷል ሲል ቢቢሲ በድረገጹ ላይ አስነብቧል። በተመሳሳይ ዜናም እስራኤል የኢራንን ኒውክለር ማብላያ ጣቢያን መምታት አለባት ብለው እንደሚያምኑ ዶናልድ ትራምፕ ተናገሩ። አንድ ዓመት ሊሆነው 2 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡ ተሰግቷል። እስራኤል በኢራን ይደገፋሉ የሚባሉት የሊባኖሱ ሄዝቦላና የፍልስጤሙ ሐማስ መሪዎችን እየገደለች ትገኛለች። እስራኤል ላደረገችው ጥቃት ኢራን ከሰሞኑ በእስራኤል ላይ የሚሳኤል ጥቃት አድርሳለች። ይህን ተከትሎ እስራኤል በኢራን ላይ የአጸፋ እርምጃ እንደምትወስድ የዛተች ሲሆን ብዙዎች መካከለኛው ምስራቅ ወደ ተባባሰ ጦርነት እንዳይገባ ሰግተዋል። የእስራኤል ዋነኛ አጋር የሆነችው አሜሪካ ከአንድ ወር በኋላ ፕሬዝዳንታዊ ምርጫ ታካሂዳለች።
በዚህ ምርጫ ላይ ዋነኛ እጩ የሆኑት ዶናልድ ትራምፕ እስራኤል የኢራን ኒውክሌር ማብላያ ጣቢያን መምታት አለባት ብለው እንደሚያምኑ ተናግረዋል ሲል ሮይተርስ ዘግቧል። የቀድሞ ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳ ወቅት እስራኤል የኢራንን ኒውክሌር ጣቢያ መምታት አለባት ብለው ያምናሉ በሚል ለቀረበላቸው ጥያቄ አዎ፣ መምታት አለባት ብዬ አምናለሁ ብለዋል። ተሰናባቹ ፕሬዝዳንት ጆ ባይደን ከሰሞኑ ተመሳሳይ ጥያቄ ቀርቦላቸው ኢራን እስራኤልን ማጥቃቷ ስህተት ነው፣ ነገር ግን እስራኤል የቴህራንን ኒውክሌር ጣቢያ መምታት አለባት ብዬ አላምንም ሲሉ ተናግረው ነበር። ፕሬዝዳንት ባይደን የኢራን ነዳጅ ማውጫ ጣቢያዎች የእስራኤል አጸፋ ጥቃት ኢላማ ሊሆኑ እንደሚችሉ የተናገሩ ሲሆን ኢራን በበኩሏ እስራኤል የአጸፋ ጥቃት ከሰነዘረች ከባድ ጥቃት ይጠብቃታል ስትል አስጠንቅቃለች። የእስራኤል ካቢኔ በትናንትናው ዕለት በኢራን ላይ የአጸፋ እርምጃ እንዲወስድ ውሳኔ አሳልፏል።